ዛሬ በጣም የሚገርም ነገር ልነግራችሁ ነው። በዓለም ላይ Binance future ላይ trade በማድረግ በጣም ብዙ ዶላር በማትረፍ ከዓለም ላይ አንደኛ የሆኑ position ኑን share ካደረጉት ውስጥ ማለት ነው። ይሄ ስሙን በቻይነኛ ያደረገው ሰውዬ ነው። እንደምታዩት ወደ 41% ROI ያለው፣ በአንድ ወር ውስጥ ብቻ ወደ 1.6 ሚሊዮን ዶላር ትርፍ አትርፏል። So ይሄ trader በጣም ጎበዝ trader ነው ማለት ነው። በአንድ ወር ውስጥ 1.6 ሚሊዮን ዶላር አተረፈ። እስቲ ውስጥ ገብተን ደግሞ እናየው። እሺ፣ እውነት ነው። እዚህ ጋር እንደምታዩት ባለፉት አንድ ወር ብቻ ወደ 40.83% አትርፏል። So እውነት ነው ማለት ነው። ከታች ግን ዝቅ ብላችሁት overall እና በአመት ውስጥ አጠቃላይ ያለው ግን ወደ ያስገባው 100% ከስሯል ይሄ ሰውዬ። All ROI ወይንም trading ከጀመረ ጀምሮ አጠቃላይ ይሄ ሰውዬ ምን ያህል አትርፏል ወይንም ከስሯል የሚለውን ስታዩት 100% ከስሯል። ይሄ ማለት በዶላር ምን ያህል ማለት ነው? የሚገርም ነው። እንዳያችሁት all PNL ደግሞ ወደ 34.69 ሚሊዮን ዶላር ከስሯል። ወደ 34.7 ሚሊዮን ማለት እንችላለን። አስቡት፣ እንደ አጋጣሚ ሆኖ በዚህ ወር ወደ 1.6 ሚሊዮን አተረፈ እንጂ አጠቃላይ performance ኡን ስናየው፣ ይሄ ሰውዬ trading ከጀመረ ጀምሮ ያለውን ስናየው ግን ወደ 34.7 ሚሊዮን ዶላር ከስሯል ይሄ ሰውዬ። So ምን ልላችሁ ፈልጌ ነው፣ ይሄ ሰውዬ በአጋጣሚ በዚህ ወር ብዙ አተረፈ እንጂ overall performance ኡ ደካማ የሚባል ነው ማለት ነው። So እናንተም በ5 ደቂቃ ይሄን ያህል ሺህ ብር አተረፍኩ፣ በ10 ደቂቃ ይሄን ያህል ሺህ ብር አተረፍኩ የሚባለው ነገር ስታዩ ቀጥታ ከመደምደም በፊት ይሄ ሰውዬ ምናልባት ከ30 ደቂቃ በፊት ምን ያህል ከስሯል፣ ከአንድ ሰዓት ከ2 ሰዓት በፊት ምን ያህል ከስሯል፣ አሁን በ10 ደቂቃ ያገኘው እንደ አጋጣሚ ነው ወይንስ እውነት ጎበዝ trader ነው የሚለውን ዝም ብላችሁ ውሳኔ ከመወሰናችሁ በፊት ይህንን ሁለቴ እንድታስቡበት ነው። ሌላው ደግሞ አሁን ይሄን ያህል ትርፍ አገኛችሁ ማለት ያለፈ performance ኣችሁ በምንም ታምር ወደፊት ለሚመጣው guarantee ሊሆን አይችሉም። ዛሬ በጣም 100%፣ 200% ልታተርፉ ትችላላችሁ። ይሄን አተረፋችሁ ማለት ግን ነገ ቢያንስ 50% እንኳን ታተርፋላችሁ ለሚለው guarantee አይሆናችሁ ማለት ነው። So trading ላይ ልትሳተፉ፣ trading ገንዘብ ነክ ውሳኔ ስትወስኑ በጣም በጥንቃቄ ሊሆን ይገባል ማለት ነው።